አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ አባተ ጎበና ይባላል። በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የሰበካ መንፈሳዊ ጉባኤ አስተዳደር አባል ነኝ። እንደዚሁም ደግሞ በክህነት በቤተ ክርስቲያን ውስጥ በልዩ ልዩ አገልግሎት አገለግላለሁ።
በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ውስጥ ችግር የፈጠሩት ግለሰቦች ከሰበካው ጉባኤ አስተዳደር ውሳኔና ትዕዛዝ ውጭ የመንቀሳቀስ ዓላማው ምንድን ነው? በእርግጥ እነዚህ ግለሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወክለው መንቀሳቀስ መንፈሳዊ ውክልና አላቸው?
እግዚአብሔር ይስጥልን። በእውነቱ ቤተ ክርስቲያንን ወክሎ መንቀሳቀስ የሚችለው በቅዱስ ሲኖዶስ የተፈቀደለት፣ እንደዚሁም ደግሞ ከላይ ከመንበረ ፓትርያርክ ጀምሮ በሀገረ ስብከት ደግሞ በወረዳም ወደ ታች ሲወርድም ደግሞ በአጥቢያ አብያተ ክርስቲያናት በሰበካ መንፈሳዊ ጉባኤ አባልነት ወይም በልዩ ልዩ ንዑሳን ኮሚቴ አባልነት ሕዝብ ውክልና ሲሰጣቸው፣ እንደዚሁም ደግሞ የቤተ ክርስቲያን ፈቃድ ሲኖራቸው ከቅድስት ቤተ ክርስቲያን ቀኖና አንጻር የሚንቀሳቀሱ ሲሆኑ ነው እንጂ ከዚያ ውጪ በተለይ በአጥቢያ ቤተ ክርስቲያን የሰበካ መንፈሳዊ አስተዳደር ጉባኤ ሳያውቀውና ሳይፈቅደው የሚደረግ እንቅስቃሴ ሁሉ ቤተ ክርስቲያንን የወከለ ወይም በቤተ ክርስቲያን ውክልና ያለው አይደለም እና አሁን የምናየው የሰበካ መንፈሳዊ ጉባኤ አስተዳደሩን በመተውና በመናቅ በውጪ በተለያየ መንገድ የሚደረገው ስራ ሁሉ ሕገ ቤተ ክርስቲያንን የጣሰ፣ ከቀኖና ቤተ ክርስቲያን ውጭ የሆነ፣ ቤተ ክርስቲያንን እወክላለሁ ብሎ መንቀሳቀስ የማይቻልበት ወይም የቤተ ክርስቲያንን ውክልና ያላገኘ ነውና መወከል አይችሉም።
አመሰግናለሁ። የተፈጠረውን ችግር ለመፍታት ከቅዱስ ሲኖዶስ ተወክለው የመጡት ሊቃነ ጳጳሳት በጉዳዩ ላይ የወሰዱት የመጨረሻ ውሳኔ ምንድን ነው?
እንግዲህ የደብሩ ችግር እያደገ መጥቶ አምልኮትን እስከ ማስቆም ድረስ ሲደርስ በቤተ ክርስቲያን ውስጥ አምልኮት አይፈጸምም ብለው ከ3 እና ከ4 ሳምንት በላይ ቅዳሴ ከተቀደሰ በኋላ በመካከል ላይ እያቋረጡ፣ እንደዚሁም ቅዱስ ሥጋው ክቡር ደሙ ወደ መንበሩ ሳይመለስ እየጮሁ መፈክር ይዘው ድምፅ ማጉያ ይዘው በቤተ መቅደስ ቀርቶ በሌላ ቦታ የማይጠበቅ የጩኸትና የረብሻ ስራ ሲሰሩ በማስቸገራቸው ምክንያት በቤተ ክርስቲያን ውስጥ አምልኮ ለመፈጸም ባለመቻሉ ምክንያት እስከ መዘጋት ደረሰ። ይሄ ጉዳይ እነሱ እንደሚሉት የአስተዳደር ጉዳይ ብቻ ሳይሆን ከአስተዳደር አልፎ አምልኮትን እስከ መበደል ድረስ የደረሰ በመሆኑ ምክንያት ወደ ቅዱስ ሲኖዶስ አቤቱታ ቀርቦ ከቅዱስ ሲኖዶስ ሁለት ብፁዓን ሊቃነ ጳጳሳት ተወክለው መጥተው እዚህ እንግሊዝ ውስጥ ከሚገኙት የሀገረ ስብከቱ ሊቀ ጳጳስ ጋር በመተባበር ሶስቱም ብፁዓን ሊቃነ ጳጳሳት እጅግ አድርገው ብዙ ጥረት አድርገዋል። በሕገ ቤተ ክርስቲያን አንጻር ያላቸውን ቅሬታ ለመፍታት አለብን ደረሰብን የሚሉትን በደል ሁሉ ለማየትና በዚያ ላይ መፍትሄ ለመስጠት ብዙ ጥረት አድርገዋል። ነገር ግን ግለሰቦቹ ከሃይማኖታዊ ስርዓት ወጣ ያለ ጉዳይ ይዘው በመገኘታቸው ምክንያት ለብፁዓን ሊቃነ ጳጳሳቱም የብጽዕናና የሊቀ ጵጵስና የቅዱስ ሲኖዶስ አባልነትን ሳይቀር አንቀበልም እስከ ማለት ደርሰው ብፁዓን ሊቃነ ጳጳሳቱን እያዋረዱ አንቀበልም እስከ ማለት በመድረሳቸው ምክንያት ሁሉን ነገር በትዕግስት መርምረው ሰፊ ውይይት አድርገው ለማግባባት ሞክረው ብፁዓን ሊቃነ ጳጳሳቱ እጅግ አድርገው ለአንድ ወር ያህል ብዙ ጥረት ካደረጉ በኋላ ምንም የማይመለሱ በመሆናቸው ምክንያት ሰዎቹ ሃይማኖታዊ ይዘት የሌላቸው፣ ቀኖና ቤተክርስቲያንን አክብሮ ለመኖር ዓላማ የሌላቸው፣ ቅዱስ ሲኖዶስን በቃል ከመጥራት በቀር በተግባር ለመከተል ፍላጎት የሌላቸው፣ ቤተክርስቲያኗን ከቅዱስ ሲኖዶስ የበላይነት አንድነት ለይተው እነሱ በሚፈልጉት መንገድ በስጋዊ ጥበብና አስተዳደር ለመምራት የሚሹ መሆናቸውን አይተው የመጨረሻ ሃይማኖታዊ መንፈስ የሌላቸው መሆኑን አይተው ጉዳዩ ከአቅማቸው በላይ መሆኑን ለላካቸውና ለወከላቸው ቅዱስ ሲኖዶስ ተመልሰው ሄደው አመልክተዋል፣ ተናግረዋል። በዚሁም ላሉት ካህናት፣ ምዕመናንና ሕዝበ ክርስቲያን በሃይማኖታቸውና በቀኖናቸው ጸንተው ይህን የመጣባቸውን ፈተና እንዲቋቋሙ በጸሎትና በትዕግስት መፍትሄ እግዚአብሔር እስኪሰጣቸው ድረስ እንዲጠብቁ መክረው ሄደዋል።
አመሰግናለሁ። መሪጌታ፣ ቤተክርስቲያኑ በሁለት ግለሰቦች የግል ባለቤትነት ኃላፊነቱ በተወሰነ የግል ኩባንያ ተመዝግቦ መገኘቱን እንዴት ታወቀ? ግለሰቦቹስ ይህንን ድርጊት በድብቅ የፈጸሙበት ምክንያት ምንድን ነው?
አመሰግናለሁ። እንግዲህ በእውነቱ እዚህ ላይ በተለይም ኃላፊነቱ የተወሰነ የግል ኩባንያ የሚሉት አራቱ ቃላቶች ለቤተ ክርስቲያን ፈጽሞ የማይስማሙ ናቸው። ማለትም ቤተ ክርስቲያን ኃላፊነቷ የተወሰነ ነው፣ ከዚህ እስከዚህ ድረስ ነው ተብሎ የሚነገርላት አይደለችም። ከጽንፍ እስከ ጽንፍ ያለች፣ የነከሌ ናት የማይሏት፣ እዚህ ድረስ ናት የማይሏት፣ ክልል የሌላት፣ ከሁሉ በላይ የሆነች ናትና ኃላፊነቱ የሚለው ቃል ፈጽሞ ለቤተ ክርስቲያን ራሱ የማይስማማ ነው። የተወሰነም የሚለው ወሰንም ድንበርም የላትም። ወሳኟ ከሁሉ በላይ የሆነ መሆኗ የተረጋገጠ ነውና ወሳኟ የበላይዋ እግዚአብሔር ስለሆነ የግል የሚለውም ለቤተ ክርስቲያን የማይስማማ ቋንቋ ነው። ቤተ ክርስቲያን የሁሉ በመሆኗ የነከሌ ናት፣ እነከሌ ነው ያነጿት፣ እነከሌ ነው የሰሯት፣ እነከሌ ነው የሚያዙባትም አትባልም። ቤተ ክርስቲያን ኩላዊት ሐዋርያዊት ማለትም ሐዋርያዊት ናት፣ የሁሉ ናት። ድርጅትም ኩባንያ የሚለው ቃል ለቤተ ክርስቲያን አይስማማውም። ድርጅት የተወሰነ የግለሰብ ነው ማለት ነው። ቤተ ክርስቲያን ግን ድርጅት ተብላ ፈጽሞ ልትጠራ አይገባም። ይህ በእንዲህ እንዳለ በወቅቱ እንግዲህ እነዚህ ሰዎች ቤተ ክርስቲያንን በድብቅ አስመዝግበው የተገኙበት ዋናው ምክንያት ቤተ ክርስቲያን የሁሉ ሁና ሳለ በራሳቸው ለማዘዝ፣ ራሳቸው እንደፈለጉ ለማድረግ፣ በውስጧ ያለውን ሁሉ ማንኛውንም ሀብቷንም ንብረቷንም ለመቆጣጠር፣ በውስጡ ያሉ ሰራተኞችንም በፈለጉ ሰዓት የማባረር፣ የመቅጠር ወዘተ የመሳሰሉትን ሁሉ ስልጣን እንዲኖራቸው የራሳቸውን ግልና ዓላማ የግል ዓላማ ለማሳካት በአጠቃላይ ቤተክርስቲያኗን ከሕዝብ አውጥተው የኛ ናት ለማለት ያደረጉት ጉዳይ ነው።
የአዲስ የሰበካው መንፈሳዊ ጉባኤ ምርጫ የሚከናወነው በምን መልኩ ነው? በ2006 የወጣው ውስጠ ደንብ በምርጫው ላይ ምን ሚና አለው? ውስጠ ደንብ 2006 በአሁኑ ሰዓት በስራ ላይ ነው ወይስ አይደለም? የሚሰራበት ከሆነ የደብሩ አስተዳዳሪ የተመረጡት በሱ ስለሆነ እስካሁን በስልጣን ላይ እንዴት ቆዩ? ይህንን ብታብራራልኝ።
አዎ፣ እግዚአብሔር ይስጥልኝ። አዲስ የሰበካ መንፈሳዊ ጉባኤ ምርጫ የሚከናወነው ያው በተደጋጋሚ እንዳሳሰብነው ቤተ ክርስቲያኗ በምትተዳደርባቸው ደንቦች ነው። በዚህ ሀገር የበጎ ስራ አድራጎት ስራ ለመስራት ወይም የ charity ስራ ለመስራት የተመዘገበችበት trust deed የሚባል አለ። በዓለም አቀፍ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያ አብያተ ክርስቲያናት የሚተዳደሩበት፣ አድባራት የሚተዳደሩበት ቃለ ዓዋዲ አለ። ከዚህም በላይ ደግሞ የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ከቃለ ዓዋዲውና ከ trust deed ኡ የተውጣጣ የተወሰደ የውስጥ መተዳደሪያ ደንብ ጸድቆ ሲሰራበት ቆይቷል። አሁን ያለውን አዲስ የሰበካ አስተዳደር ጉባኤ ለማስመረጥ trust deed ኡንና የቃለ ዓዋዲውን ድንጋጌ እንከተላለን ሲባል አሁን ያለው በስራ ላይ የነበረው 2006 ዓመተ ምህረት እንደ አውሮፓ አቆጣጠር ላይ የጸደቀው የውስጥ መተዳደሪያ ደንብ እንዴት መቅረት አለ፣ እንዴት ይቀራል በሚል ብዙ ቅሬታ ያላቸው ወገኖች እንዳሉ እንረዳለን። የውስጥ መተዳደሪያ ደንቡ በነገራችን ላይ ከቃለ ዓዋዲው የተቀዳ ነው በአብዛኛው። በእውነት በ percentage ማስቀመጥ ቢቻል ከ90-95% በላይ ከቃለ ዓዋዲ የተቀዳ ነው፣ የተገለበጠ ነው ማለት ይቻላል። የሰበካ አስተዳደር ጉባኤውን ምርጫ ለማድረግ የሚያስቸግርበት አንድ አንቀጽ ብቻ አለ። እሱም እጅግ በጣም ሲያጨቃጭቅ ሲያከራክር እንዲሻሻል እስከ መሆን ድረስ ያደረሰው አንቀጽ ነው። ይኸውም በአንቀጽ 12 ላይ የሚገኘው ነው። የምግባረ ሰናይ ኮሚቴ ሆነው የሚመረጡ ሰዎች ስማቸው ለ charity commission በአንድ ወር ውስጥ ይተላለፋል trustee ሆነው ይላል። በሰበካ ጉባኤ አባልነት የሚመረጡ ሰዎች ስማቸው ለሀገረ ስብከትና ለጠቅላይ ቤተ ክህነት በአንድ ወር ውስጥ ይተላለፋል ይላል። ይሄ ጉዳይ ቤተ ክርስቲያኗን በሁለት አስተዳደር ከፍሎ የሚያስቸግር ስለሆነ መስተካከል አለበት ተብሎ ሕጉ ስራ ላይ ውሎ አሁን ያለውን የሰበካ አስተዳደር ጉባኤ በ2007 ዓመተ ምህረት ካስመረጠበት ጊዜ ጀምሮ ሲያጨቃጭቅ ነው የቆየው። ምግባረ ሰናይ ኮሚቴ በሕጉ መሰረት ተመርጦ trustee ሆኖ ለ charity commission መተላለፍ አለበት የሚሉ ወገኖች ነበሩ። የለም፣ የበላይ አካል የሚሆነው የሰበካ አስተዳደር ጉባኤው ነውና በዚህም ሀገር ሕግ trustee ሆኖ መቀጠል ያለበት የሰበካ አስተዳደር ጉባኤው ነው የሚሉ ወገኖች ነበሩ። በዚህ ምክንያት ሰፊ ጥናት ተደርጎ ጊዜያዊ የመፍትሄ ሐሳብ እስኪቀርብ ድረስ ሰፊ ውይይት ሲደረግበት ነው የቆየው። ከዛ በኋላ በዛ ውይይት መነሻነት እንደገና እንደዚሁ ደንቡ በተለይ ይህ አንቀጽ መስተካከል አለበት ተብሎ ለ3 ዓመት ሲደከም የቆየው የውስጠ ደንብ ማሻሻያ ስራ በዚህ ምክንያት ነው እና ከዚህ የተነሳ ነው ሰበካ አስተዳደር ጉባኤውን አሁን በዚያ ደንብ ብናስመርጥ ለ charity commission ይተላለፍ የሚለው ስሙ ይተላለፍ የሚለው የምግባረ ሰናይ ኮሚቴን ስለሚሆን አሁንም አስቸጋሪ ይሆንብናል ከሚል አንጻር እንጂ ደንቡን የሚጠላ ወይም በስራ ላይ እንዳይውል እንቅፋት የሚሆን የለም። እውነት ነው። አሁን በስራ ላይ ያለው የሰበካ አስተዳደር ጉባኤም ሆነ የደብሩ ዋና አስተዳዳሪ የተመረጡት በዚሁ ደንብ ነው። ቃለ ዓዋዲውን የያዘ ደንብ ነው እና አሁን ይሄ ደንብ ውድቅ ሆኗል ወይ፣ ስራ አይሰራም ወይ፣ ወይም አይጠቅምም ወይ እየተባለ ነው ብዙ ጊዜ የሚነሳው። እንደዛ ብሎ የተናገረ ሰው የለም። አዎ፣ ደንቡ የቃለ ዓዋዲውን ስርዓት ተከትሎ የሄደ ነው። እንደውም አንዳንዶች ምናልባት ወደ ቃለ ዓዋዲው ተመልሰው ለመሄድ የፈለጉት ወይም ወደ trust deed ለመሄድ የፈለጉት አሁንም ድጋሚ ለመመረጥ ስለሚፈልጉ ነው ብለው ስጋታቸውን ይገልጻሉ። ወይም ደግሞ የምርጫ ስነ ምግባርን መመዘኛን በትክክል ስለማይገልጽ ነው ብለው ቃለ ዓዋዲውን ለመንቀፍ ይሞክራሉ። ነገር ግን ለሰበካ አስተዳደር ጉባኤነት የሚመረጡ ካህናትን፣ ምዕመናንን፣ የሰንበት ትምህርት ቤት አባላትን የሚመዝነው መመዘኛ በቀጥታ የተቀዳው ከቃለ ዓዋዲው ነው፣ ከቃለ ዓዋዲው ምንም የተጨመረ የተቀነሰ ነገር የለም። እናም የውስጠ ደንቡ የሚያስቸግረው አንድ ነገር ቢኖር ምንድነው? ወደ Charity Commission የሚተላለፈው ስማቸው በ trustee ነት የሚተላለፈው የምግባረ ሰናይ ኮሚቴ አባላት ናቸው ይላል እና የሰበካ አስተዳደር ጉባኤውን ስልጣን በዚህ ሀገር የ Charity Commission ላይ ግልጽ አድርጎ አያስቀምጥምና ሽሚያ ይፈጥራል፣ ሁለት ባለስልጣናትን ያስቀምጣል በሚል ነው። ለጊዜው በመሻሻል ላይም ያለ ስለሆነ ብዙ ነቀፋ የሚያመጣ ስለሆነ በዚያ ምክንያት ነው እንጂ ከዚያ ውጪ ምንም አይነት ጉድለት ተገኝቶበታል በሚል አይደለም። የሚስተካከለው ነገር ተስተካክሎ እስከሚፈቀድ ድረስ ነው የሚቆየው እና ይሄ ነው ያለው።
እዚህ ላይ ተጨማሪ ትንሽ መስጠት ፈልጋለሁ። እንግዲህ ያው በየትኛውም አካላት እንደሚታወቀው ሕግ አውጭና ሕግ አስፈጻሚ አለ። ስለዚህ የአጥቢያ ሰበካ ጉባኤ አስተዳደራት በሙሉ ሕግ አስፈጻሚዎች እንጂ ሕግ አውጪዎች አይደሉም። የቤተ ክርስቲያን ሕግና ስርዓት ቀኖና የሚያወጣው ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ በየደረጃው ላሉት የስራ ኃላፊዎችና መምሪያዎች፣ ሀገረ ስብከቶች፣ በየደረጃው ላሉ የወረዳ ቤተ ክህነትና አጥቢያዎች ሁሉ ሕጉን እያስተላለፈ ቤተ ክርስቲያንን ያስተዳድራል፣ ያገለግላል፣ ያስገለግላል። አጥቢያው ሕግ የሚያስፈልገው ሆኖ ከተገኘ፣ ውስጠ ደንብ የሚያስፈልገው ሆኖ ከተገኘ ቃለ ዓዋዲውን ሳይጻረርና ሳይጋፋ ሕግ አውጥቶ በደረጃው ላሉ የበላይ አካላት አጸድቆ ያ ሕግ የቤተ ክርስቲያን ሕግ የማይጋፋ የማይቃወም ሆኖ ሲገኝ ጸድቆ ሲላክ በዚያ መሰረት ቤተ ክርስቲያን ትመራለች፣ ትተዳደራለች። ይህ አሁን 2006 ወጣ የተባለው ሕግ ቤተ ክርስቲያኗ መናኛ በሆነ ምክንያት ተለይታ በቆየችበት ጊዜ የወጣና ወረዳ ቤተ ክህነት ያላወቀው፣ ሀገረ ስብከት ያላጸደቀው፣ ከዚያም በላይ ጠቅላይ ቤተ ክህነትም ሆነ ቅዱስ ሲኖዶስ ያላወቀው ስለሆነ በአሁኑ ሰዓት ቤተክርስቲያኗ በማዕከላዊ አስተዳደር ስር ስለምትገኝ እንደዚህ አይነቱን ያልጸደቀ ሕግና ውይይት ያልተደረገበትን ሕግ ተግባራዊ እንድታደርግ አትፈቅድም። ሀገረ ስብከቱም ይህ ሕግ አያውቀውም፣ በስራ ላይ እንዲውልም አይፈቅድም። በዚህም መሰረት በአሁኑ ጊዜ ይህ ሕግ አይሰራበትም፣ ሊሰራበትም አይችልም። ወደፊትም ይሰራበት ከተባለ ሕገ ቤተ ክርስቲያን የማይቃወም መሆኑ ሲረጋገጥና ሲታመንበት በስራ ላይ እንዲውል ይደረጋል እንጂ እንዲሁ ዝም ብሎ በጭፍን የሚሰራበት ምክንያት የለም። አሁን እታች ያሉ ሰዎች እኛ ሕጉን አውጥተነዋል፣ ሕዝብ ተስማምቶበታል ነው የሚሉ። ሕዝብ ቅዱስ ሲኖዶስ በሰጠው ሃይማኖታዊ መመሪያና አስተዳደራዊ ሕግ መገልገል መብቱ ነው እንጂ ሕግ አውጥቶ ቅዱስ ሲኖዶስም ሆነ በየደረጃው ያሉ የቤተክርስቲያኗ ከፍተኛ የስራ ክፍሎች ሳያውቁት ተግባራዊ ማድረግ አይችልም፣ ሊደረግም መደረግም የለበትም። እስካሁን የተፈጠረው ሁሉ ጭቅጭቅ ቤተክርስቲያኗ ዳኛ በማጣቷ ሁሉም እንደ ጠፍ አህያ እኔ አለቃ ልሁንሽ ነው የሚላት። ብርሃኑ ብስራት በጎን መሰሎቹን አቀናጅቶ እኔ አለቃ ካልሆንኩ ነው የሚለው። ሌሎቹም እንደዚሁ ራሳቸውን አደራጅተው እኔ አለቃ ካልሆንኩ ነው የሚለው። የደብረ ጽዮን ቅድስት ማርያም ቤተክርስቲያን አለቃ ልሁንሽ የማይላት ማንም የለም። ለምን? ይሄው የወጣው ሕግ በማዕከላዊ የቤተክርስቲያኗ አስተዳደር የታየና በበላይ የሚቆጣጠራትና የሚመራት የሚባርክላት ሊቀ ጳጳስ ባለመኖሩ ስለሆነ ከአሁን በኋላ እንደዚህ አይነቱ የተዝረከረከ አሰራር ቦታ የለውም።
እዚህ ላይ ትንሽ አንገብጋቢ ጉዳይ ሆኖ የሰነበተው ይሄ አንቀጽ 46 የሚባለው ነው። በ Charity Commission በኩል ግለሰቦቹ የመሰረቱት ክስ በምን ላይ ይገኛል? ከዚህ ጋር ተያይዞ አንቀጽ 46 ወይም section 46 እንዲታዘዝልን በማለት ግለሰቦች አመልክተዋል። በእውኑ በቤተ ክርስቲያኑ ውስጥ ይህን አንቀጽ ተግባራዊ እንዲሆን የሚያደርግ ጥፋት ተከስቷልን?
እንግዲህ section 46 የ Charity Act 2006 section 46 በሚያዘው መሰረት ምርመራ ወይም inquiry እናደርጋለን ብሎ የ Charity Commission አሳውቆ ከ March 31 2014 ጀምሮ መረምራለሁ ብሎ አሳውቆ ነበረ። ይሄ ጉዳይ ግለሰቦቹ ባደረጉት ክስ ነው ወይስ የ Charity ኮሚሽኑ በራሱ ፈቃድ ያደረገው ነው የሚለውን በትክክል ለመናገር አስቸጋሪ ነው። ምክንያቱም Charity Commission ከምን አይነት ግንዛቤ ተነስቶ ወደዚህ አይነት ውሳኔ እንደደረሰ ግልጽ የሆነ ነገር ስለሌለ ነው። ነገር ግን አሁን በቤተ ክርስቲያን ውስጥ ያለው ሁኔታ section 46 ወይም statutory inquiry ለማድረግ የሚያበቃ አይደለም፣ እንዳልሆነም እናውቃለን። ያንንም ለመመስረት የ Charity Commission የሰጠው ምክንያት ያን section 46ን apply ለማድረግ ብቃት ያለው ምክንያት እንዳልሆነ በወቅቱ ተረድተናል። በዚህ ምክንያት በሕግ ባለሙያው አስፈላጊው የሆነ መልስ ተሰጥቷል፣ challenge ተደርጓል እና ከዛ በኋላ በሕግ ክትትል በተደረገው መሰረት Charity Commission የመሰረተውን በ section 46 ብሎ የመሰረተውን ክትትል ወይም ምርመራ በራሱ ፈቃድ ሰርዣለሁ፣ ትቻለሁ ወደ ማለት ደርሷል። እና አሁንም ቢሆን ይህንኑ በተመለከተ አላግባብ የ charity ውን ስም በማጥፋት ታማኝነቱን እና በውስጡ የሚሰራውን መልካም አገልግሎት በማጉደፍ ብዙ ጉዳት ያደረሰ በመሆኑ አስፈላጊው ሕጋዊ ክትትል እየተደረገበት ነው የሚገኘው። በሕግ ሂደት ላይ ያለ ስለሆነ በጣም ወደ ዝርዝር ጉዳይ ውስጥ ልገባ አልችልም። Section 46 የሚለውን ግን እንደማያዋጣው ተመልክቶ Charity Commission በራሱ ፈቃድ ሰርዟል፣ ትቻለሁ ብሏል፣ ከዛ ወጥቷል እና በዚህ ሂደት ላይ ነው ያለው።
እዚህ ላይ እንዲብራራልኝ የምፈልገው በዚህ ጉዳይ ላይ አስተዳደሩ በጠበቃው በኩል ይሄንን Charity ኮሚሽኑ ይሄንን section 46ን ሲያዝ ወይም አደርጋለሁ ብሎ በአደባባይ ሲያውጅ፣ ይሄንን ነገር በአደባባይ ያወጀበት አንደኛ በ website ኣቸውም ላይ publish አድርገውታል። ወዲያው ጠበቃው የይግባኝ አመልክቶ ነበር፣ ይግባኝ ብሎ ነበር እና ያ ይግባኙን ገና ሙግት ላይ ሳይደርስ ነው Charity ኮሚሽኑ በአራተኛው ሳምንት ወይም በአምስተኛው ሳምንት ላይ የሰረዘው። እዚች ላይ እንዲያብራሩልኝ የምፈልገው ቄስ አባተ፣ ለመሆኑ Charity Commission ይሄንን የፍርድ ቤት ትዕዛዝ ወይም የይግባኙን ትዕዛዝ በትክክል መንገድ ተከትሎ ነው መጨረሻውን ይሄን ነገር ጥያለሁ ብሎ ያለው ወይስ የሚቀጥሉ ጉዳዮች አሉ ከይግባኝ ወይም ከይግባኝ ችሎቱ ጋር የተያያዘ ነገር?
ከህግ ምክር ባገኘነው መረጃ መሰረት Charity Commission ገና በፍርድ ቤት ቀጠሮ ላይ በነበረበት ጊዜ የጊዜ ገደብ ተሰጥቶ section 46 በ charity ው ላይ ለመመስረት ያበቃኛል የምትለውን ምክንያት ዘርዝረህ አቅርብ ተብሎ ታዞ፣ በፍርድ ቤት ታዞ ያ የታዘዘበት የጊዜ ገደብ ከመድረሱ አስቀድሞ ነው ክሱን ሰርዣለሁ፣ section 46 apply አላደርግም፣ ከዚህ ከዛሬ ጀምሮ ትቻለሁ ያለው። እና ያ ሂደትም እንዲቋረጥ በተደጋጋሚ ጥያቄ አቅርቧል ለኛ የህግ ጠበቃ። እንደዚሁ ደግሞ ይህንን ትዕዛዝ ለሰጠው tribunal ፍርድ ቤት ጥያቄ አቅርቧል። ነገር ግን ይሄ ጉዳይ ዝም ብሎ ተለባብሶ መተው የሌለበት እንዳልሆነና አስፈላጊው የሕግ ክትትል እስከ መጨረሻ ድረስ ሊደረግበት እንደሚገባ ስለታመነበት አሁንም በሕግ ክትትል ላይ ነው ያለው እና አሁንም የሕግ ባለሙያው በዚህ ጉዳይ ላይ በስራ ላይ የሚገኝበት ስለሆነ በዚህ ጉዳይ ዝርዝር ውስጥ ለመግባት አልችልም።
አመሰግናለሁ። እዚህ ላይ አንደኛው ጥያቄ ደግሞ የቀድሞ ቄስ የነበሩት ብርሃኑ ብስራት ከስልጣን ክህነት መሻር ከምን ጋር ተያይዞ ነው? ጉዳዩስ ቅዱስ ሲኖዶስ እና ቅዱስ ፓትርያርኩ በሚገባ ያውቁታልን?
እንግዲህ ይህን ጉዳይ ሰፊ ጊዜ የወሰደና ማስተዋል በተሞላበት ሁኔታ ተግባራዊ የሆነ ነገር ነው። የተሻሩት ቄስ ካህን በነበሩበት ወቅት የሰጡትን አገልግሎት ሁሉ ባገናዘበ መልኩ ጥናት ተደርጓል። ብዙ ሰፊ ጊዜ ተወስዶበታል። ሆኖም ግን ሕገ ቤተክርስቲያን ያፈረሱ፣ ቀኖናን የጣሱ፣ አባቶችን የሚሳደቡና የሚያዋርዱ ግለሰቦችን በማበረታታት በላይ በዚህ ላይ ለመመካከርና ውይይት ለማድረግ ብዙ ጊዜ ብፁዓን ሊቃነ ጳጳሳቱ ጥሪ አድርገዋል። ብፁዓን ሊቃነ ጳጳሳት ከሄዱ በኋላም የሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከታቸው የሚያገለግል ካህን በነበረበት ወቅት የነበረ በመሆኑ በአግባቡ ጠርተው ለማነጋገር ጥረት አድርገው ነበር። ሆኖም ግን ለሚደረግለት ጥሪ ሁሉ ትክክለኛውን ምላሽ ለመስጠት ፈቃደኛ አልነበረም። በዚህም ምክንያት ግለሰቦቹ ይህንን ሰውዬ መሪ አድርገው በስህተት ላይ ስህተት እየፈጸሙ በአባቶች ላይ ድንጋይ እየወረወሩ በካህናት ላይ የእንቁላል ጦርነት እየከፈቱ እና እጅግ በጣም መረን በለቀቀ ሁኔታ ሲሰማሩ ከጀርባ ሆኖ ግፋ በለው ይል የነበረው ይሄው ሰው ነው። በዚህ ምክንያት ከግራም ከቀኝም ጉዳዩ ለቅዱስ ሲኖዶስ ሪፖርት የቀረበ በመሆኑ ሊቀ ጳጳሱ ሕገ ቤተ ክርስቲያንን ተከትለው ውሳኔያቸውን እንዲሰጡ ትእዛዝ ደርሷቸዋል። በዚህም መሰረት ተገቢውን ሕገ ቤተ ክርስቲያን ተከትሎ የጽሑፍ ማስጠንቀቂያ፣ የቃል ምክር ተሰጥቶ አልመለስ ስላሉ ለቤተ ክርስቲያን አንድነትና ደህንነት ሲባል ይህንኑ ክህነቱን በአግባቡ መጠቀም ሕገ ቤተ ክርስቲያን ተከትሎ ክህነቱን በአግባቡ መጠቀም ስላልቻለ ከስልጣነ ክህነቱ ተሽሯል። ሆኖም ግን አሁን በአንዳንድ ጽሑፎች ላይ ስለ ውግዘትና ግዝት እየጻፉ እንዲሁ የፊደል ሰራዊት ሲበትን እናየዋለን። ይሄ አይጠቅምም። ጊዜው ሳይመሽና ሳይረፍድ ቤተክርስቲያንና ቅዱስ ሲኖዶስን ይቅርታ ጠይቆ ወደ እናት ቤተክርስቲያን መቀላቀሉ የበለጠ አዋቂነት ነው እና ከዚህ አንጻር ውግዘትም አይደለም። መወገዝ ማለት ጭራሽ ከክርስትና መለየት ማለት ነው። ግዝትም አይደለም። ይሄን አታድርግ አይደለም የተባለው። ክህነቱን በአግባቡ ለመጠቀምና የተሰጠውን ሕገ ቤተክርስቲያን በአግባቡ የማስፈጸም ብቃት በማነሱ ምክንያት ክህነቱ ተሽሯል ነው። ስለዚህ በዚህ ላይ በውግዘትና በግዝት መካከል ትንታኔ የሚያስፈልገው ሆኖ ስለማይገኝ የሚጻፉት ጽሑፎች ሁሉ መሰረተ ቢሶች ናቸው ማለት ነው። እግዚአብሔር ይስጥልኝ።
እዚህ ላይ ይህ የቀድሞ ቄስ ብርሃኑ ብስራት እና አንድ ዲያቆንንና አንዲት እናትን በአማላጅነት ወደ ፓትርያርኩ ልከው እንደነበረ ይወራል። እውነት ከሆነ ውጤቱ ምንድን ነበር?
እንግዲህ በመሰረቱ መጋቤ ጥበብ እንደገለጸው ከላይ ጀምሮ የቄሱ ስልጣን መያዙ ከምን ጋራ የተያዘ ነው፣ መሻር ከምን ጋራ የተያዘ ነው ከሚለው ተነስቼ ብሄድ ደስ ይለኛል። በትክክለኛ ስልጣነ ክህነቱ የተያዘው ቀኖና ቤተክርስቲያንን ተከትሎ ነው። ቤተክርስቲያኗ በምታዘው መሰረት የቀድሞው ቄስ ቀኖና ቤተክርስቲያንን አፍርሶ በውጭ በድንኳን ውስጥ ከቀኖና ውጭ ያሉ ሰዎችን እየሰበሰበ ተአምረ ማርያም እያነበበ ወንጌል እያነበበ እያስነበበ ምዕመናንም ሳይቀር ሊቀ ጳጳሱ በሀገረ ስብከታቸው ወደ ቤተክርስቲያን ውስጥ ገብተው ቅዳሴ በሚቀድሱበት ሰዓት ሳይቀር እሱ ግን ውጪ ያልተባረከ ዕጣን፣ ያልተባረከ ልብሰ ተክህኖ፣ ልዩ ልዩ ንዋየ ቅድሳት ሳይባረኩ ከገበያ የመጡ ንዋየ ቅድሳትን በአጠቃላይ በውጪ ለተሰበሰቡ ምዕመናን ከቀኖና ቤተክርስቲያን ውጭ በማካሄዱ ከዚህ ከቀኖና ቤተክርስቲያን ውጭ ከማካሄደው ስርዓት ውጭ ወደ እናት ቤተክርስቲያን ተመልሶ ስርዓቷን አክብሮ እንዲኖር በቃልም በጽሁፍም በሽምግልናም ቢጠየቅ እምቢ ብሎ ስራ በዚያው በጥፋት በመሄዱ ቤተክርስቲያን በምታዘው መልኩ ቀኖናዋን ተከትሎ ስልጣነ ክህነቱ ተሽሯል። ይህ በእንዲህ እንዳለ ራሱ ችግሩን እንዲፈታ ለ28 ቀናት ደብዳቤ ሲጻፍ ለ28 ቀናት ወደ በላይ አካል ሄዶ አቤት እንዲል ተጽፎ ነበረ። ነገር ግን ተበዳዩ ሳለ እንደገና በዋስትና ሄዳችሁ አቤት በሉልኝ፣ ስለኔ ተናገሩልኝ ማለት በመሰረቱ በፊት ቄስ ነበረ። የስልጣነ ክህነትን ጉዳይ ወይንም ከሱ በላይ የሆኑ ሰዎች ስለ ስልጣነ ክህነቱ የሚያብራሩ እንጂ መሻር ያለባቸው ምዕመናን አልነበሩም። በሁለተኛ ደረጃ የሀገረ ስብከቱ ሊቀ ጳጳስ እዚሁ እያሉ ይህንም አልፎ እንደገና ወደ ቅዱስ ፓትርያርኩ መሄድ ሌሎች አቤቱታ የሚያቀርቡ ሰዎችም ትክክልም አልነበረም። ይህም ትክክል አይደለም። በሶስተኛ ደረጃ እነዚህ የተላኩ ሰዎች እዚሁ ነው የወያኔ ሊቀ ጳጳስ የወያኔ ፓትርያርክ እያሉ ሲሳደቡ እንሰማለን። ነገር ግን በጊዜው ከነሱ ጋር በጥፋት መስሏቸው ለነበረው ሰው እንደገና አቤቱታ ለማለት ደግሞ ወደ ኢትዮጵያ ሄደው ሲያለቅሱ ሲወርቁ ሲነሱ እንደነበረ ሰምተናል። ማለትም ስማቸውን መጥቀስ ባይባልም ምዕመኑም ማን እንደሆነ ዲያቆኑም ማን እንደሆነም ደግሞ እናውቃለን። እና ይሄ ደግሞ ከቀኖና ቤተክርስቲያን ውጪ ነው። ሕጋቸውም በአጠቃላይ ለነሱም ይሄ የሚፈቀድ አይደለም። መጀመሪያ እዚሁ ከሀገረ ስብከቱ ምንድነው ችግሩ ብሎ ችግሩን መፍታት፣ በአራተኛ ደረጃ ስልጣነ ክህነቱ የተያዘው ራሱ ግለሰቡ አቤት እንድትል 28 ቀን ተሰጥቷል ተብሎ ነበረ። በዚያ እድል አልተጠቀመበትም። ለይስሙላ ብቻ ሽማግሌ ልኮ ነበር ለማለት እነዚህን ሁለት ሰዎች ልኮ እዚያ እንዲወርቁ እንዲነሱ አድርጓል። ይሄ ምንም የሚያዋጣ አይደለም። አሁንም ቢሆን አልመሸም፣ ጊዜው ገና ነው። ወደ እናት ቤተክርስቲያን ከተመለሰ ቀኖናውን አክብሮ ከኖረ ቤተክርስቲያን አሁንም የይቅርታ የምህረት ቦታ ናት። አሁንም ልጄ ወዳጄ የጠፋውን በግ እንደምትቀበል አሁንም ቤተክርስቲያን ትቀበለዋለች ማለት ነው።
ሊቀ ጳጳሱ መንበረ ጵጵስናቸውን በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ማድረጋቸው ሕጋዊነት የለውም በማለት እነ ሻለቃ ማሞ ስም ያጠፋሉ። ይህ ከቤተ ክርስቲያኗ ሕግ አንጻር እንዴት ይታያል?
አመሰግናለሁ። እንግዲህ የቤተ ክርስቲያንን መንበረ ጵጵስና መቃወም ወይም ማክበር ለነሻለቃ አይደለም። መንበረ ጵጵስና የክህነት ጉዳይ ነው። ሻለቃ በዚያው በማዕረጋቸው ለ10 አለቃ ለ50 አለቃውን 100 አለቃውን ጄኔራሉን የመቃወምም መብት ይኖራቸዋል። ይሄ የክህነት ጉዳይ ነው። እሳቸውን በዚህ ላይ በእውነቱ ፈጽሞ የሚያገባቸው ነገር የለም። መንበረ ጵጵስና የሚሰጠው ሲኖዶስ ነው። አንድን ቦታ መንበረ ጵጵስና የሚለው በመሰረቱ ርዕሰ አድባራት ለንደን ደብረ ጽዮን ርዕስ ማለት የበላይ ማለት ነው። በአማርኛ ርዕስ የሚለው ግዕዙም ያው ነው። ራስ ብለን አማርኛውን ብንወስደው ለሰውነት አካላት የበላይ ማለት ነው። ርዕስ የሚባለው ደግሞ አድባራት ደብር የአንድ ቦታ ሲሆን አድባራት ብዙ አብያተ ክርስቲያናት ደብሮች ማለት ነው። የዚያ አለቃ ማለት ነው። ይህም የተሰጣት ርዕሰ አድባራት ለንደን ደብረ ጽዮን በአውሮፓ 40 ዓመታትን ያስቆጠረች በመሆኗ የቤተ ክርስቲያን ራስ በመሆኗ የቤተ ክርስቲያን እንዳለቃ ማለት ነው ቀደምት በመሆኗ አገልግሎቷ ታይቶ በምድረ አውሮፓ ስብከተ ወንጌልን በማስፋፋቷ ሕዝበ ክርስቲያንን በማጽናናቷ ከባህር ዳር ሆና በእውነት በሃይማኖት የደከሙትን እያጽናናች ክርስትና እያጠመቀች ወንጌልን እያስፋፋች የእግዚአብሔርን ቤተሰቦች በማብዛቷና በመሰብሰቧ ርዕሰ መንበረ ጵጵስና እንድትሆን ከሲኖዶሱ ቀደም ሲል የተሰጣት ማዕረግ ነው። ይህንን ማዕረግ የሻለቃ መቃወም እንግዲህ በእውነቱ ለፈራጅ ነው የምሰጠው እና አንደኛ ይሄ የተሰጣት በአሁኑ አይደለም። ቀደም ሲል መንበረ ጵጵስና ተብላ ተሰይማለች። መንበረ ጵጵስና ተብላ ስትሰየም ቀደም ሲል እንግዲህ ሊቀ ጳጳሱ በዚች ቦታ ሆነው ስልጣነ ክህነትን ይሰጣሉ፣ ዲቁናን ይሰጣሉ። ጠቅላላ በአህጉረ ስብከታቸው ያሉትን ካህናት እየሰበሰቡ እያስተማሩ የመምሪያ ኃላፊዎችን የስብከተ ወንጌል ኃላፊዎችን ይሾማሉ፣ የደብር አለቆችን ይሾማሉ። ብዙ የመንፈሳዊ አገልግሎት ስልጣናትን የሚሰጡበት ቦታ ነው ማለት ነው። በአዲስ አበባም ቢሆን ከአሉት አብያተ ክርስቲያናት ለምሳሌ ፓትርያርኩ የሚቀመጡበት ቦታ መንበረ ፓትርያርክ ይባላል ማለት ነው። በዚህም ሀገር ወይንም በአውሮፓ እንዲሁም በሌሎች ሀገሮች በአህጉረ ስብከት ሊቃነ ጳጳሳቱ የሚኖርበት መንበረ ጵጵስና ይባላል ማለት ነው። ይህንን መቃወም ማለት እንግዲህ ራሳቸው ስላልፈለጉ የጥላቻ ያሉባልታ ነው ማለት ነው። እንደውም በተለይም አቶ ጌታቸው በተደጋጋሚ ጊዜ ስለምሰማው አቡነ እንጦንስም ቢሆን እኛ ስንፈቅድላቸው ይመጣሉ። ይሄ በተደጋጋሚ ጊዜ የሚሉት ነው። አሁን የጥላቻ እንጂ ቦታውን መንበረ ጵጵስና መሆኗን አምነዋል። እነሱ የሚፈልጉ ሰው ስላልመጣ ብቻ በተደጋጋሚ ጊዜ እኛ ስንፈቅድላቸው ይመጣሉ ባይቸኩሉ እየተባለ ሲነገር እንሰማለን። ይሄ ከእውነት የራቀና እነሱንም መንበረ ጵጵስና የሚመለከት ጉዳይ አይደለም በመሰረቱ። እና ይሄ ፈጽሞ ከቀኖና ቤተክርስቲያን የራቀ ለነሱም ይሄን ሊሉ የማይገባቸው ለምዕመናን አይደለም። መንበረ ጵጵስናን የመሻርም ሆነ የማጽደቅ መብት ፈጽሞ የላቸውም። ይሄ ፈጽሞ አሉባልታና ጥላቻ ከአንድ ክርስቲያን የማይጠበቅ ከቀኖና ቤተክርስቲያን የወጣና የራቀ ኢክርስቲያናዊ ድርጊት ነው።
አመሰግናለሁ። እዚህ ላይ ቄስ አባተን ልጋብዝና እንግዲህ ስለ አስተዳደሩ ስለ ደብሩ አስተዳደር እንመለስና የሰበካው መንፈሳዊ ጉባኤ አስተዳደር ምርጫ እንዲዘገይ የተደረገበት ምክንያት ምንድን ነው? ይችን ቢያብራሩልን።
እንግዲህ የሰበካ አስተዳደር ጉባኤ ምርጫ ለማድረግ በተደጋጋሚ ነው ሙከራ የተደረገው። መቼም በተደጋጋሚ ስንናገረው የቆየ ነገር ነው። አሁንም ማሳሰቡ ማስታወሱ ጥሩ ነው። አሁን በስራ ላይ የሚገኘው የሰበካ አስተዳደር ጉባኤ የተመረጠው በ2007 እንደ አውሮፓ አቆጣጠር ነው። በ2010 እንደ አውሮፓውያን አቆጣጠር ሶስቱን ዓመት እንደፈጸመ አዲስ ምርጫ እንዲደረግ ጠይቋል። ከዛ ከሶስቱ ዓመት በላይ አንድ ቀንም አንድ ወርም ለመቆየት ፈቃድ አልነበረውም። በወቅቱ ግን የውስጠ ደንብ እየተሻሻለ ነው፣ የህንፃ ግዢ ሂደት አላለቀም። ስለዚህ ይህ የተጀመረው ሁለቱ ነገር እስከሚፈጸም ድረስ ብትቆዩልን ተብሎ በህዝብ ተለምኖ ካህናቱም ምዕመናኑም በአንድነት ሆነው ጠይቀው ድምፅ ተሰጥቶበት እንዳውም ይቆዩ ወይስ ይውረዱ የሚለው ድምፅ ተሰጥቶበት ከሁለት ተቃውሞ ከአንድ ድምፀ ተአቅቦ በስተቀር በጠቅላላ ሌሎቹ ምዕመናን በወቅቱ ተሳታፊ የነበሩት በሙሉ ደግፈውት እንዲራዘም ለሌላ ጊዜ እንዲራዘም እነዚህ ሁለት ተግባራት እስከሚያልቁ ድረስ እንዲራዘም ሆነ። ከዛ በኋላ ከእቅዶቹ መካከል የመጀመሪያው የህንፃ ቤተክርስቲያኑን ግዢ የዕዳውን ክፍያ ነበረ። ይሄ ስራ በመሆኑ እንደ እግዚአብሔር ፈቃድ በእመቤታችን አማላጅነት ከተሰጠው የጊዜ ገደብ 2 ዓመት ቀድሞ በ2013 ማለቅ ይገባው የነበረ የዕዳ ክፍያ በ2011 እንዲያልቅ ሆነ። ነገር ግን የውስጠ ደንብ የማሻሻሉ ሂደት ግን ያልተፈለገ ጊዜ እየወሰደ መጣ። በውስጥ የራሳቸው ተልዕኮ ያላቸው ሰዎች ውስጠ ደንብ በማሻሻል በውስጠ ደንብ ላይ ጥቂት አንቀጾችን በማሻሻል ሰበብ ገብተው ጠቅላላ ያለውን ደንብ በሙሉ ለውጠው የቤተ ክርስቲያኑን የሚያስተዳድር ሂደት ሁሉ ለውጠው የተለየ አይነት ስጋዊ አመራርና አስተዳደር በቤተ ክርስቲያን ላይ ለመመስረት በመፈለጋቸው ምክንያት እግዚአብሔርም ይህን ስላልወደደው በወቅቱ ብዙ ተቃውሞ ገጠመ። በዚህ ምክንያት ነገሩ እየተራዘመ በመሄዱ ምክንያት ከሰጣችሁን አደራ መካከል አንዱን ፈጽመናል። ይሄኛው ግን በተሰጠ ጊዜ ገደብ ቀርቶ ሌላም ጊዜ ቢፈጅ በውስጥ ብዙ ተንኮል ያለበት ስለሆነ ልንፈጽመው አልቻልንም። ስለዚህ ምርጫ ይደረግ፣ ለምርጫ ተዘጋጁ። በዚህ በውስጠ ደንብ ላይ የሚደረገውን ውይይት አሁን ያለው የሰበካ ጉባኤ አስኪዶ ሊያስፈጽመው ትዕግስት የለውም፣ ጊዜውም በጣም ረዝሞበታል ብሎ መስከረም 23 እንደ አውሮፓውያን አቆጣጠር መስከረም 23 September 23 2012 ላይ በአውደ ምህረት ነግሮ ምርጫ እንዲደረግ ምርጫ ተደርጎ አዲስ የሰበካ አስተዳደር ጉባኤ ተመርጦ ኃላፊነቱን በሕግ ለተመረጠ የሰበካ አስተዳደር ጉባኤ ለማስተላለፍ ፈቃደኛ መሆኑን ገለጸ። እንግዲህ አንዳንዶች ይችን ቅርንጫፍ ይዘው ነው ሰበካ አስተዳደር ጉባኤው ለቋል፣ resignation አስገብቷል፣ ህዝቡም ያን resignation ተቀብሏል እና ከዛ ጀምሮ የሰበካ አስተዳደር ጉባኤ የለም እያሉ ነው ፕሮፓጋንዳ የሚነፉት ብዙዎች ሰዎች። ይሄ ተገቢ አይደለም፣ እውነት አይደለም። ሰበካ አስተዳደር ጉባኤው ያለው አስፈላጊ የሆነው የምርጫ ሂደት ይጠናቀቅና አዲስ የሰበካ አስተዳደር ጉባኤ ይመረጥ፣ በሕግ ለተመረጠ የሰበካ አስተዳደር ጉባኤ ኃላፊነታችንን እናስረክባለን። እስከዚያው ድረስ ግን በውስጠ ደንብ ላይ የሚደረገው ውይይት አዲስ የሚመረጠው የሰበካ አስተዳደር ጉባኤ እስከሚያስኬደው ድረስ ለጊዜው ይቆማል ብሎ የሰበካ አስተዳደር ጉባኤ ወሰነ። ይህንንም ለሕዝብ አሳወቀ። ያ መልቀቅ አይደለም፣ ምርጫ ይደረግና እናስረክብ ነው የተባለው እንጂ በሕግ ላልተመረጠ ወይም የተመረጠ ምትክ ሳይኖር ዝም ብሎ ቤተክርስቲያንን ሜዳ ላይ ወርውሮ የሚሄድ የለም እና ያ ይደረግ ሲባል ብዙ እንቅፋት ተፈጠረ። ከዛ ጊዜ ጀምሮ በጥቅምት ወር ውስጥ ሁለት ጊዜ፣ ከዛ ቀጥሎ ደግሞ በጥር ወር መጨረሻ ላይ አንድ ጊዜ የምርጫ ሙከራ ለማድረግ ተሞከረ። ታዛቢዎች፣ የአካባቢው ፖሊሶች፣ ባለስልጣኖች በተገኙበት ሁሉ ምርጫውን ለማድረግ ተሞከረ። አሁንም ምርጫው እንዲደረግ የማይፈልጉ ቤተክርስቲያኗ አስተዳደር የላትም የሚል ሐሳብ ያላቸው ሰዎች ለካ በውስጥ ለውስጥ ኃላፊነቱ የተወሰነ የግል ኩባንያ ብለው ሁለት ግለሰቦች በስማቸው ቤተክርስቲያኗን አስመዝግበው ጥቂት ጊዜ ይጠብቁ ነበርና በውስጥ ያ ነገር ውስጥ ውስጡን እያደረጉ በዚህ በኩል ደግሞ እኛ ምርጫ እንዳናደርግ ሰው እንዳይተካ ኃላፊነታችንን አስረክበን በሚገባ በእግዚአብሔርም በሰውም ፊት የተሰጠንን አደራ ለእግዚአብሔርም ለሰውም እንዳናስረክብ እንቅፋት ሲፈጥሩ ቆዩ። ከዚያ በኋላ ይሄ ምርጫ የመጨረሻ ሙከራ February 3 2014 2013 ይቅርታ 2013 ላይ የመጨረሻ የምርጫ ሙከራ ተደርጎ የማይቻል ሆነ። ከዛ በኋላ ወጥተው በውጭ ራሳቸው መረጥን ተመረጥን እያሉ ብዙ ሲያደርጉ ቆዩ እና የሰበካ መንፈሳዊ አስተዳደር ጉባኤ ምርጫ ይደረግ ብለን ከጀመርን ቆይተናል። አሁንም ቤተክርስቲያኑ ከተዘጋ በኋላ የመጀመሪያው ዓላማ ቤተክርስቲያኑን ለአምልኮት እንደገና ማስከፈት ነው። ከዛ ቀጥሎ ደግሞ ሁሉ አቀፍ የሆነ የሰበካ አስተዳደር ጉባኤ ምርጫ ለማድረግ ነው እና ይህንንም እቅድ ከትንሳኤ በኋላ ባሉት ሳምንታት ውስጥ ለማድረግ ታስቦ ነበር። ነገር ግን በበዓላቱ ምክንያት እና በተለያዩ የሕግ ሂደቶች ምክንያት ሊዘገይ ችሏል። ከዛም በኋላ ደግሞ አሁን በቅርብ ጊዜ ደግሞ ወደ ሰኔ አጋማሽ አካባቢ ለማድረግ ታስቦ ነበረ። አሁን የዘገየበት ዋና ምክንያት የቤተ ክርስቲያኑ በቃለ ዓዋዲውም በውስጠ ደንቡም ቢሆን አዲስ የሰበካ አስተዳደር ጉባኤ ምርጫ ከመደረጉ በፊት ያለው የሂሳብ ዘገባ መቅረብ እንዳለበት በ trust deed ኡም ይህን የሚያዝ ስለሆነ ይህንኑ ለማድረግ ባለሙያዎች በጥንቃቄ ገቢውንና ወጪውን ያለውን የቤተ ክርስቲያኑን ሀብት ንብረት በጥንቃቄ በሙያ በሚፈቅደው መሰረት professional በሆነ መንገድ ሰርተው አጠቃላይ ዘገባ ከቀረበ በኋላ ምርጫ እንዲከናወን የሕግም የሙያም ምክር በመሰጠቱና ቤተ ክርስቲያኗ በምትተዳደርባቸው ደንቦችም ላይ የተቀመጠ ድንጋጌ በመሆኑ ይህን ለማከናወን እንዲሁም በመሃል ምርጫ ልናደርግ በምንንቀሳቀስበት ጊዜ ምርጫው እንዳይደረግ እኔ አሁን በዝርዝር ለሚዲያ መናገር የማልፈልገው አንዳንድ እንቅፋቶች በተጻራሪ ወገኖች በኩል እየተፈጠሩ ስለነበረ እነዚያን ነገሮች በሕግ እልባት ለማስገኘትና መፍትሄ ለማስገኘት አስፈላጊ ሆኖ በመገኘቱ በዚህ የተነሳ ጥቂት ጊዜ ሊዘገይ ችሏል። ነገር ግን እንደ እግዚአብሔር ፈቃድ አሁን የሂሳብ ምርመራው ሂደት በጥንቃቄ ተለቅሞ professional በሆኑ የሂሳብ ባለሙያዎች ተሰርቷል፣ ተጠናቋል። በቅርብ ጊዜ ይቀርባል ብለን ተስፋ እናደርጋለን። እንደዚሁም ደግሞ ሌሎች የሕግ ሂደቶች በሙሉ በጥሩ ሁኔታ ላይ ይገኛሉ። እግዚአብሔር ፈቃድ ሆኖ የእመቤታችንም አማላጅነት ተጨምሮበት ጥሩ ሁኔታ ላይ ነው የሚገኘውና ይህን ነገር ነበር የምንጠብቀው። አሁንም ምርጫውን ሁሉ አቀፍ በሆነ መንገድ ሁሉንም የደብሯን ካህናት፣ ምዕመናን፣ የሰንበት ትምህርት ቤት ወጣቶች ባካተተ መንገድ አዲስ የሰበካ አስተዳደር ጉባኤ ተመርጦ ለዚያ በሕግ ለተመረጠ የሰበካ አስተዳደር ጉባኤ ኃላፊነታችንን እናስረክባለን ብለን ተስፋ እናደርጋለን።
እሺ፣ አመሰግናለሁ። እንዲጨምሩልኝ የምፈልገው እዚህ ላይ እነዚህ ሕገ ቤተክርስቲያንን የሚቃወሙ ስብስቦች እንደነ ሻለቃ ማሞ አሁን የሚያካሂዱት አዲሱ ዘመቻ ገንዘብ አሰባስበው በሕግ በኩል የቤተ ክርስቲያኗን ሕንፃ በባለቤትነታቸው እናረጋግጣለን በማለት በከፍተኛ ደረጃ እየደከሙ ይገኛሉ። በእናንተ በኩል ይህንን ለመመከት ምን ቅድመ ዝግጅት እያደረጋችሁ ነው?
እንግዲህ የቤተ ክርስቲያን ባለቤት በመንፈሳዊ ሂደት ከሄድን ቤተ ክርስቲያን ሐዋርያው እና ወንጌላዊው ቅዱስ ሉቃስ እንደተናገረው በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ክርስቶስ በደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ሲል በደሙ እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ብሎ ነው የተናገረው እና በደሙ የዋጃት የእግዚአብሔር ቤተ ክርስቲያን ናት። ቅዱስ ጳውሎስም ለደቀ መዝሙሩ ለጢሞቴዎስ በሰጠው ቃል ልጄ ጢሞቴዎስ ሆይ ወደ አንተ እንድመጣ እመኛለሁ፣ ፈጥኜ እንድመጣ እመኛለሁ። ብዘገይ ግን በእግዚአብሔር ቤት ውስጥ ለመኖር እንዴት እንደሚገባህ ይህን እጽፍልሃለሁ። ቤቱ የእውነት አምድና መሰረት የእግዚአብሔር የሕያው እግዚአብሔር ቤተ ክርስቲያን ነው፣ የሕያው እግዚአብሔር ቤት ነው በማለት ሲነግረው እናያለን። ቤተ ክርስቲያን የሕያው እግዚአብሔር ቤት ናት፣ የክርስቶስ አካል ናት። ዋናው ባለቤቷ ራሷ ክርስቶስ ነው ከምንም በላይ። ከዚያ በታች ደግሞ ክርስቶስ ሐዋርያትን እንደሾመ ከሐዋርያት ሲያያዝ በመጣው መሰረት የቅዱሳን ሐዋርያት ጉባኤ ቅዱስ ሲኖዶስ ከዚያ ሲያያዝ በመጣው መሰረት በቅዱስ ሲኖዶስ ስር የምትተዳደር ናት። በተለይ በተለይ ርዕሰ አድባራት ደንደን ደብረ ጽዮን የዛሬ 40 ዓመት ስትመሰረት ሁሉም የሚያውቀው ታሪክ ነው። ብደግመው ግን ደስ ይለኛል። በብፁዕ ወቅዱስ አቡነ ቴዎፍሎስ ፈቃድ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት በዚያን ወቅት ቆሞስ አባ አረጋዊ ወልደ ገብርኤል ይባሉ የነበሩት በኋላ ብፁዕ አቡነ ዮሐንስ የተባሉት አባታችን ታቦቷንና ነዋያተ ቅድሳቱን ከቅዱስ ፓትርያርኩ እጅ ተቀብለው ወደዚህ ሀገር ይዘው መጥተው ነው አገልግሎት የጀመሩት። ከዚያ ጊዜ ጀምሮ ብፁዕ አቡነ ዮሐንስ ከቅዱስ ሲኖዶስ አባላት ጋር እና ደረጃው ከሚፈቅድላቸው የቤተ ክርስቲያን ባለስልጣናት ጋር በመነጋገር፣ በመወያየት፣ በመመካከር፣ ንዋየ ቅድሳትን በማስመጣት፣ ልዩ ልዩ እርዳታ በማድረግ፣ በመጠየቅ ብዙ ድካም አድርገው ሲያገለግሏት የኖረች ቤተክርስቲያን ናት። በኋላም ብፁዕነታቸው ወደ ሊቀ ጵጵስና ማዕረግ በተሻገሩ ጊዜ ብፁዕ ቅዱስ አቡነ ጳውሎስ ብፁዕ አቡነ ዮሐንስ ብለው የጵጵስና ማዕረግ ሰጥተዋቸው በጵጵስና ማዕረግ በተሾሙ ጊዜ የመላው አውሮፓ ሀገረ ስብከት ሊቀ ጳጳስ ሆነው ነገር ግን መንበራቸው በዚችው በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ነበረ። ከዚያም በኋላ ብዙ 4ና 5 የሚሆኑ ብፁዓን ሊቃነ ጳጳሳት ለዚችው ቤተክርስቲያንና ለአውሮፓ ሀገረ ስብከት ተልከው አገልግሎት ሲሰጡ ቆይተዋል። እና ይቺ ቤተክርስቲያን እንዲህ ያለ ታሪካዊ ትስስር ያላት ናት። ባለቤቷ የታወቀ ነው። አሁን ተነስቶ ገንዘብ ሰብስቤ ፍርድ ቤት ሄጄ ባለቤትነት ሰርቲፊኬት አውጥቼ አመጣልሃለሁ የምትባል አይነት ቤተክርስቲያን አይደለችም። አዎ አይደለም። እና ኦርቶዶክሳዊት ተዋሕዶ ጥንታዊት ሐዋርያዊት የምትባል በሐዋርያዊ ትውፊት የምትተዳደር ቤተክርስቲያን እንደዚሁ የመሰሉ ሌሎች ጥንታውያን የኦርቶዶክስም የሆኑ ሮማ ካቶሊክ ቤተክርስቲያንም ቢሆኑ የራሳቸው አስተዳደር መዋቅር ያላቸው ናቸው፣ ባለቤት ያላቸው ናቸው እንጂ ማንም ተነስቶ የኔ ቤት ነው ብሎ በድርጅትነት የሚያስመዘግባቸው ወይም ደግሞ አንስቶ የራሱ አድርጎ የሚወስዳቸው አይደሉም። እና ቤተክርስቲያኗን ገንዘብ ለማግኘት ሲሉ ፍርድ ቤት ሄደን የባለቤትነት ሰርቲፊኬት አውጥተን እናስረክባችኋለን እና ይዟችሁ በርቱ እያሉ ገንዘብ እንዲያዋጡላቸው ስለሚያደርጓቸው ወገኖቻችን ከማዘን በቀር ምንም ልንል አንችልም። ይህንን መቼም የሰው ልጆች ናቸው፣ ሕሊና አላቸው፣ ክርስቲያኖች ናቸው። በተለይ ርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ከመነሻዋ እስካሁን ድረስ ለ40 ዓመታት ያህል የቆየችበትን ያውቃሉ። ባለፉት 7 ዓመታትም ቢሆን የቅዱስ ፓትርያርኩን ስም አንጠራም፣ ቅዱስ ብለን አንጠራም የሚል ውሳኔ የተወሰነ እንጂ የቅዱስ ሲኖዶስ በቅዱስ ሲኖዶስ ስር የምትተዳደር በእናት ቤተክርስቲያን ስር ያለች የእናት ቤተክርስቲያን አካል መሆኗን እናምናለን የሚል አቋም እዛው ላይ የወጣበት ስለሆነ እንዲሁ ይህንን ታሪክ እያወቁ አሁን የሚያስተባብሯቸው ሰዎች ፍርድ ቤት ሄደው የባለቤትነት ሰርቲፊኬት አውጥተው ያሰጡናል ብለው አምነው ገንዘባቸውን የሚያወጡ ከሆነ መቼም ሰው አትመን አይባልም። አንድን ነገር ማመን የሚሻውን ሊያምን ይችላል፣ ያዋጣኛል የሚለውን ሊከተል ይችላል። እኛ ግን የምንለው ይቺ የኢትዮጵያ ቤተክርስቲያን ሀብት ናት፣ የኢትዮጵያ ቤተክርስቲያን ንብረት ናት፣ የእገሌ የእገሌ የምትባል አይደለችም። በውስጧ ግን ካህናት በክህነታችን፣ ምዕመናን በምዕመንነት፣ ሰንበት ተማሪዎች ደግሞ ባላቸው የአገልግሎት ተሰጥኦ ሁሉም እንደ ችሎታው አገልግሎቱን ማበርከት፣ ሁሉም እንደ ችሎታው ቤተክርስቲያንን አገልግሎ ከእግዚአብሔር በረከት ማግኘት ይገባዋል እንጂ ባለቤትነቱ የቤተ ክርስቲያን ባለቤትነት የምዕመናን የካህናት ነው በአጥቢያ ደረጃ። ከዚያ ከፍ ያለ እንደሆነ ደግሞ የቅዱስ ሲኖዶስ ነው እና ከዚህ ውጭ የሚሄደው ሂደት እንግዲህ በእውነቱ የሚሰማን ብናገኝ እንዲህ ያለውን ነገር ቆም ብለው ከመንፈሳዊነት አንጻር ከራሷ ከቤተ ክርስቲያኗ መነሻና መድረሻ ታሪክ አንጻር መርምረው የሚሰሩት ስራ ምን እንደሆነ መርምረው ቆም ብለው አይተው እንዲሰሩት ለማሳሰብ እንወዳለን፣ የሚሰማን ቢገኝ። ከዚያ ውጭ ግን ሰው በወደደው መንገድ የሚሄድበት ዓለም ስለሆነ ዘመን ስለሆነ የወደዱትን ለማድረግ ግን አይከለከሉም። እግዚአብሔር ይስጥልኝ።
አመሰግናለሁ። ከድንኳን ውስጥ እየሆኑ በቅጥር በቤተ ክርስቲያኗም ግቢ ውስጥ በምክትልነት የሚያገለግሉት መሪጌታ ሐዲስ አዱኛ የተባሉት ግለሰብ ሕገ ቤተ ክርስቲያንን ከማይቀበሉ ወገኖች ጋር ተባብሮ ከአንድ የቤተ ክርስቲያን ሰው የማይጠበቅ ቃላት ሲናገሩ ይሰማል። ደብሩ ጊዜያዊ ደሞዝ እየከፈላቸው ሲያሰራቸው የቆየ መሆኑ ሲታወስ፣ አሁን ደግሞ በሚሰሩት አፍራሽ ተልዕኮ ቤተክርስቲያኗ ወይም ቤተ ክህነቷ ምን እርምጃ ትወስዳለች?
እግዚአብሔር ይስጥልን። እንግዲህ በመሰረቱ ቤተክርስቲያን ተከፍቶ ሳለ ቤተክርስቲያን በሯን ከፍታ ልጆቼ እንኳን ደህና መጣችሁ ብላ በምትቀበልበት ጊዜ በተለይም በውስጥ ብፁዕ ሊቀ ጳጳሱ ጸሎት እየመሩ ስርዓተ ቅዳሴ እየመሩ ባለበት ጊዜ ስጋ ወልደ እግዚአብሔር እየተፈተተበት ባለበት ጊዜ በእብሪትና በእግዚአብሔር መንፈስ ቅዱስ ስራ ላይ በመዘባበት ሁለተኛ ድንኳን ጥሎ ሁለተኛ ጉባኤ መክፈት ሕገወጥ ነው። የቀድሞውን ቄስ ከክህነት ያሻረውም ይኸው ከፍተኛ ስህተት ነው። አንዲት ቤተክርስቲያን አንድ ጉባኤ ነው ያላት። በዚህ የተነሳ ይሄ ድንኳን እየጣሉ ተሰብስቦ ማጨብጨብ በእግዚአብሔር ላይ መዘባበት ካልሆነ በስተቀር በእውነቱ እንደዚህ አይነት ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታይቶም ተሰምቶም አይታወቅም። በተለይ በእኔ እድሜ አላየሁም። እና በዚህ ድንኳን ውስጥ እየተገኘ ማለት ይቻላል የሚሰብከው መርጌታ አዲስ አዱኛ ቤተክርስቲያን ያሳደገችው የቤተክርስቲያን ልጅ ነው። አሁን ግን የቤተክርስቲያን ቀኖና ከሚያፈርሱ ሰዎች ጋር በመተባበር በእውቀትም ሆነ ባለእውቀት ቤተክርስቲያንን የሰሯት እነዚህ ግለሰቦች ናቸው፣ ሚስቶቻቸው ወጥ እየሰሩ ነው የሰሯት በማለት የቤተክርስቲያንን ጉልላት አሳልፎ ለግለሰቦች ለመስጠትና ለእነሱም የጥብቅና ስብከት በማካሄድ ላይ ይታያል። ቤተክርስቲያኗ ተቀብላ ስትረዳው የቆየች መሆኑ ተጨባጭ ማስረጃዎች አሉ። ደሞዝም ስትከፍለው ነበር። ሆኖም ግን አሁን በዚህ በተጣመመ መንገድ ውስጥ ገብቶ ይገኛል። ከሱ በእርግጥ ብዙ ነገር ይጠበቅ ነበር። የተሳሳቱትን ሰዎች ወደ ሕገ ቤተክርስቲያን፣ ሕገ ቤተክርስቲያን ሰብኮ ወደ ሕገ ቤተክርስቲያን መመለስ የሚጠበቅበት ሆኖ ሳለ የችግሩ ተባባሪና አበረታታች ሆኖ መገኘቱ በእጅጉ ያሳዝናል። ሆኖም ይህ አገልግሎቱ በድንኳን ውስጥ የተወሰነ ሆኖ ይቀራል እንጂ እንግዲህ በሰሜን ምዕራብ አውሮፓ ሀገረ ስብከት በሚገኙ አብያተ ክርስቲያናት የመስበክ እድል ያለው አይመስለኝም። ሆኖም ይህ ወደፊት በሀገረ ስብከቱ ጉባኤ፣ በአስተዳደር ጉባኤ የሚታይና የሚወሰን ይሆናል። ነገር ግን እስከዚያው ድረስ በአድባራቱም የአይነቱ አገልግሎት የሚሰጥበት መንገድ አይኖርም። እንግዲህ ሰው ከእናቱ ጋር ከተጣላ፣ ከራሱ ቤት ጋር ከተጣላ፣ ከራሱም ጋር ተጣልቷል ማለት ነው። ሰው ከራሱ ጋር ከተጣላ ደግሞ እጅግ ለማስታረቅ ይቸግራል። በአጭር አነጋገር አስታራቂም አይኖርምና እንግዲህ ብዙ የምለው ነገር የለኝም። አሁንም ትናንት የነበረበትን ትናንት ያገለገለበትን ቤተክርስቲያን ወደኋላ መለስ ብሎ በማየት ውለታዋንና ግምት ውስጥ በማስገባት ወደ እናት ቤተክርስቲያን መመለስ ይገባዋል። ካልተመለሰ ግን ያው ቤተክርስቲያንን እናት ቤተክርስቲያንን ክዷል ማለት ነው። ይሄም ሀገረ ስብከቱ የራሱን የሆነ ውሳኔ ይሰጥበታል። ያስጥልን።
አለን በጌታ ሁሉን አልፈን። ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር